ወንጀሉ የተፈጸመው በኦሮሚያ ክልል መተሐራ ከተማ ነው። የክስ መዝገቡ እንደሚያስረዳው ተከሳሽ ደሳለኝ መብራቴ መጋቢት 7 ቀን 2016 ዓ.ም በአንድ መዝናኛ ቤት ውስጥ መጠጥ እየተጠቀመ ይቆያል። በስተመጨረሻም በመዝናኛ ቦታው ለተጠቀመው መጠጥ ክፍያ ሲጠየቅ የተጠየቀውን ገንዘብ ሙሉ በሙሉ ከፍሏል። ታዲያ ወንጀሉ የተፈጸመው የቱ ጋር ነው መባሉ አይቀርም። ተከሳሽ ተመስገን ለተጠየቀው ክፍያ የከፈለው ገንዘብ ሐሰተኛ የብር ኖት ነበር። ታዲያ ገንዘቡን ሲከፍል በአካባቢው የነበሩ የጸጥታ አካላት ባደረባቸው ጥርጣሬ መነሻ ግለሰቡ በወቅቱ በቁጥጥር ስር ውሏል። ፖሊስ ተከሳሹን በቁጥጥር ስር አውሎ ባደረገው ተጨማሪ ማጣራት 154,000 የኢትዮጵያ ሐሰተኛ የብር ኖቶችና 2300 ባለ 100 ሐሰተኛ የአሜሪካ ዶላሮችን ይዞ መገኘቱ በክስ ዝርዝሩ ላይ ተጠቅሷል። በዚህም መሰረት የኦሮሚያ ክልል ፍትህ ቢሮ ምስራቅ ሸዋ ዞን አቃቤ ሕግ ግለሰቡ የወንጀል ሕግ አንቀጽ 359 ስር የተመለከተውን ድንጋጌ ተላልፏል በማለት ክስ መስርቶበታል። ተከሳሹ በዚህ መልኩ የቀረበበት ክስ ዝርዝር በችሎት ከደረሰውና በንባብ ከተሰማ በኋላ በክስ ዝርዝሩ ላይ የተጠቀሰውን የወንጀል ድርጊት መፈጸምና አለመፈጸሙን ለማረጋገጥ ፍርድ ቤት ባቀረበው ጥያቄ መሰረት ተከሳሹ የወንጀል ድርጊቱን መፈጸሙን አምኖ ቃሉን ሰጥቷል። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ወንጀል ችሎት ግለሰቡ በተከሰሰበት ድንጋጌ መሰረት የጥፋተኝነት ፍርድ አስተላልፎበታል። በዚህም መሰረት ፍርድ ቤቱ የግራ ቀኝ የቅጣት አስተያየትን መርምሮ ተከሳሹን ያስተምራል፣ ሌላውንም የማህበረሰብ ክፍል ያስተምራል ያለውን በ10 ዓመት ጽኑ እስራት እንዲቀጣ ሲል ወስኖበታል።